ሰላም ጤና ይስጥልኝ፣ እንዴት ናችሁ? የዛሬ ቪዲዮ የእርግዝና አመጋገብን በተመለከተ ነው። አብራችሁን ቆዩ። የምትመገቢው ለሁለት ሰው ስለሆነ ከእርግዝናሽ በፊት ከነበረሽ የአመጋገብ ስርዓት የተለየ መሆን አለበት። ይህም ስልሽ ብዙ ምግብ እንድትመገቢ ሳይሆን ምግብሽ የተመጣጠነ እንዲሆን ነው። በእርግዝና ወቅት ሊኖርሽ የሚገባ ጤናማ አመጋገብ ነው ወይም ደግሞ የተመጣጠነ ምግብ ነው። የተመጣጠነ ምግብ መመገብ ከፍተኛ አስተዋጽኦ አለው። የተመጣጠነ ምግብ የምንላቸው ምን ምንድን ናቸው ለሚለው ደግሞ እናያለን። አንደኛ ፕሮቲን ወይም ደግሞ ሰውነት ገንቢ የሆኑ ምግቦች ነው። ይህ ደግሞ ስጋ፣ አሳ፣ እንቁላል፣ የወተት ውጤቶች፣ ዶሮ እንዲሁም ከእህል ዘሮች አተር፣ ባቄላ፣ ምስር፣ ሽምብራ፣ አኩሪ አተርና የመሳሰሉት ናቸው። እነዚህ የፕሮቲን የያዙ ምግቦች ደግሞ የሚጠቅሙን አንደኛ ጡንቻዎችን ለመገንባትና ለመጠገን ነው። ሌላው ደግሞ ጽንሱ ጤናማ እንዲሆንና ሰውነትሽ ለወሊድ ዝግጁ እንዲሆን ይጠቅማል። ሌላው ደግሞ ኃይል ሰጪ ወይም ካርቦሃይድሬት የምንላቸው ምግቦች ናቸው። እነዚህ ደግሞ ዳቦ፣ ፓስታ፣ ድንች፣ ሩዝ፣ በቆሎ፣ ቂቤ፣ ገብስ፣ አጃ፣ ጤፍ፣ ማሽላ የመሳሰሉት ናቸው። እነዚህ ኃይል ሰጪ የምንላቸው በጣም ተጨማሪ ኃይል እንድታገኝ ይረዱሻል። ይህንንም ለሚያስፈልግሽ ተጨማሪ ጉልበት ወይም ደግሞ ክብደት ለመጨመርና ለጽንሱ በጣም አስፈላጊ ናቸው። ሌላው ወይም ሶስተኛው ቫይታሚኖችና ማዕድኖች ወይም ደግሞ በሽታ ተከላካይ ምግቦች የምንላቸው ናቸው። ከነዚህ ውስጥ የፍራፍሬና አትክልት ውጤቶች የሆኑት ሙዝ፣ ማንጎ፣ ፓፓያ፣ ብርቱካን፣ ዱባ፣ አቮካዶ፣ ስኳር ድንችና ካሮት እንዲሁም የእንስሳት ውጤቶች ከሆኑት ጉበት፣ ወተት፣ እንቁላል በቫይታሚን የበለጸጉ ምግቦች ናቸው። እነዚህ በቫይታሚን የበለጸጉ ምግቦች ደግሞ በሽታ የመከላከል አቅማችንን እንዲጨምር በጣም ያግዙናል። ለምሳሌ በውስጣቸው ካልሲየም የያዙ እንደ ወተት፣ የወተት ውጤቶች፣ ብረት ወይም ደግሞ iron የያዙ እንደነ ቀይ ስጋ፣ ጉበት፣ ልብ፣ ኩላሊት እንዲሁም ጥራጥሬ ወይም ጥራጥሬ አረንጓዴ ቅጠል ያላቸው አትክልቶች እነዚህ እንትን ናቸው፣ iron እንድናገኝ የሚረዱ ናቸው። ከዛ ደግሞ አዮዲን የያዘ ጨው በሽታን ለመከላከል ይረዱናል። ሌላው በጣም አስፈላጊ የሆነ ነገር ማንኛውም ሰው ማለት እነዚህ የተመጣጠኑ ምግቦች ለእርግዝና ብቻ ሳይሆን በማንኛውም ጊዜም ማንም ሰው ሊወስዳቸው የሚገቡ ናቸው። ሌላው ደግሞ ምንድነው? ውሃ ነው። ውሃ በቀን ውስጥ ከ8 እስከ 10 ብርጭቆ ውሃ መጠጣት አለብሽ። ምክንያቱም ውሃ ሰውነታችን ውስጥ ያሉ ጠቃሚ ንጥረ ነገሮች በሰውነት ውስጥ እንዲዘዋወሩና የማያስፈልገውን ቆሻሻ ከሰውነታችን እንዲወገድ ይጠቅመናል። ሌላው ደግሞ መረሳት የሌለበት በእርግዝና ጊዜ መውሰድ የሌለብሽ ምግቦች ወይም ደግሞ መጠጦች ምን ምን አይነት ናቸው የሚለውን ነው። አንደኛ አልኮል በፍጹም መውሰድ የለብሽም። ቡናና ሻይ አብዝተሽ መውሰድ የለብሽም። ምክንያቱም ቡናና ሻይ በውስጡ ካፌን የሚባል ንጥረ ነገር ስላለው ይሄ ንጥረ ነገር ደግሞ ጽንሱን ስለሚጎዳው በጣም መቀነስ አለብሽ። ከዛ ደግሞ በደንብ ያልበሰለ ወይም ጥሬ ስጋ፣ ዶሮና እንቁላል መጠቀም የለብሽም። ይሄ ደግሞ በባክቴሪያ ሊኖረው ስለሚችል በደንብ እሳት ሊመታው ወይም መብሰል አለበት። ሌላው ደግሞ በደንብ ያልታጠቡ አትክልትና ፍራፍሬዎችን መጠቀም የለብሽም። ይሄም ከባክቴሪያ ነፃ ላይሆን ስለሚችል በደንብ አጥበሽ መጠቀም አለብሽ። በደንብ ያልታጠበ ከሆነ ግን ባትመገቢው ይመከራል። እና ለዛሬ ይህን ይመስላል። አመሰግናለሁ።